ሆስፒታሉን፣ ትምህርት ቤቱን፣ ቤቱን፣ ከተማውን አውድሞ አሁን ደግሞ ከከተማቸው ተነቅለው ሌላ አገር መሄድ ይፈልጋሉ ትለኛለህ። ትዋሻለህ። እንደዚህ
ይፈልጋሉ ብቻ አይደለም፣ አልገባህም? ይፈልጋሉ ብቻ አይደለም፣ እናረገዋለንም። ይህንን በደንብ አድርጌ ነው የምነግርህ። አጣጥመ ዋጣ።
ስማ፣ የዓለም ህዝብ ጠላት አድርጓችሁ ትቀጥላለህ። ከማን ጋር እንደምትኖር
ምንም ችግር የለብንም። የዓለም ህዝብ አንድም ቀን ወዶን አያውቅም። አንድም ቀን እኛን ስራ ደግፎ አያውቅም።
አይወደድማ።
የእኛን No፣ no፣ ቆይ አንድ ጊዜ።
የጨፈጨፍክና ተንኮልና ሴራ እንዴት እንድትወደድ ያደርጋል?
ንጹሐን የሚባል ነገር የለም። አይገባህም እንዴ? ንጹሐን የሚባል ነገር የለም።
So ስለዚህ የጋዛ ህዝብ ሁሉ
አንተ አሁን እውነተኛ ነኝ ብለሃል አይደል? ጥያቄ ልጠይቅህ።
የጋዛ ህዝብ ሁሉ ንጹሐን አይደለም?
ቆይ፣ ጥያቄ ልጠይቅህ፣ መልስልኝ።
እሺ።
ጎረቤትህ ልጆችህን ወስዶ የቆረጠውን ቆራርጦ የቀሩትን አግቶ እኔ የምለውን ካላረክ እነኝንም የሚቀጥለው የነኝም የነዛ ዕጣ ፈንታ ነው የሚደርሳቸው ይልሃል። ጎረቤትህ ወታደራዊ ነው አትለውም፣ ወይም ሲቪላዊ ነው አትለውም። ወጥቶ ጎረቤትህ አካባቢህ የሚኖር ሰው እንደዚህ ወጥቶ ይልሃል። ምን ታረጋለህ? ለልጆችህ፣ ለነዋሪዎችህ፣ ለቅርቦችህ ምን ታረጋለህ?
Thank you አቪ፣ እንዳዳመጥኩ አዳምጠኛው።
እኔ አዳምጣለሁ። ምንም ችግር የለም።
Thank you። እስራኤል ውስጥ ማን ነው ኢራን ውስጥ ሳይንቲስቶችን የጦር መኮንናችሁን ለይታችሁ መታችሁ ገላችኋል። እውነት ውሸት?
ትክክል። የሚገባው
አዳምጠኝ፣ ይኸውልህ እየተደማመጠ
ምንም ችግር የለም።
Thank you። የጦር መኮንኖችንና ሳይንቲስቶችን ለይቶ መግደል እንችላለን፣ እነሱን ለይተን ገለናል አልከኝ። እሺ ተቀበልኩክ። ለምን እንደዚህ አይነት እውቀትና አቅም ካላችሁ ሐማስን ለይታችሁ ለምን አትገሉትም? እኔ እኮ አሁን የምቃወምህ ለምን ሐማስን አዳምጠኝ በእናትህ።
No፣ no፣ ነገርኩህ እኮ ይሄንንም አስረዳው። Okay።
ሐማስን ለምን ገደልክ የሚልህ የለም። ግደል፣ ገሎሃል፣ ግደለው፣ አሳዶሃል፣ አሳደው። የእኛ point በሐማስ ምክንያት አልከኝ። ሁለት ነገር ተናገርክ። የጋዛ ህዝብ ሐማስን ተቃወመ አልከኝ። ጥሩ ደግ። ስለዚህ ሐማስን የተቃወመውን የጋዛን ህዝብ ህፃንና ልጆችን ጨፍጭፈ ከተማዎቻቸውን አውድመ የቀሩትንም እዚህ አትኖሩም፣ እኛ ወይ ሊቢያ ወይ ኢትዮጵያ እናሰፍራቸዋለን ለምን ትላለህ? እነሱ ራሳቸው እኮ የሐማስ ተቃዋሚ ናቸው ብለህ አንተ ራስህ እኮ ተናገርክ። ለምን ከመሬታቸው ታፈናቅላቸዋል?
አሁን በዚህ የተነሳ ነው ጥያቄውን የጠየቅኩህ። በመመለስ ፋንታ አንተ መልሰህ ትጠይቀኛለህ። አካባቢህ ያለ አጥፍቶ ጠፊ ልጆችህንም እነዛንም ይዞ አግቶ የቆረጠውን ቆራርጦ እኔ የምለውን ካላረክ ይሄን የሚጠብቅ ቢልህ ያን አካባቢ ታጸደዋለህ ወይስ የሚለውን
እሱን ነው ማጸዳው። እንደዛ የሚለኝን አካል ነው ማጸዳው።
No፣ እንደዛ የሚልህ አካል፣ ቆይ ቆይ፣ እንደዛ የሚልህ አካል ከነዋሪዎቹ ጋር ሲቪል ይለብሳል፣ እንደ ነዋሪዎች ምስኪን ይመስላል። ልክ ብቻ የእስራኤል ወታደሮች ሲቀርቡ መሳሪያው የት ጋር እንዳለ ያውቃል። እዛ ጋር ይሄድና መሳሪያውን አንስቶ ይተኩሳል። ተኩሶ ከገደለ በኋላ ወጥቶ ከሲቪሎች ጋር ይቀላቀላል። ምን ታደርጋለህ?
የኔ ወንድም እኮ አዳምጠኛ።
መልስ የለህም። እያዳመጥኩ ነው።
ስታዳምጠኝ ጸጥ ብለህ አዳምጠኝ። እያወራህ ከሆነ ማውራው አይገባህም። ይህንን ወንጀለኛ ተከታትለህም ይሁን ወደ ህዝብ ገብተህም ይሁን በዓለም አቀፍ ፍርድ ቤትም ይሁን ከተባበሩት መንግስታትም ይሁን ከምን ጋርም ሆነ አሳድድ። አይ እሱ ሲቪል እየለበሰ በሱ ምክንያት ሲቪል የሚባል የለም፣ ሁሉንም ማጽዳት አለብን ነው ያንተ ወሬ። ልክ ነኝ?
አሁን ያስረዳሁህን ተንተርሼ እነኛ የታገቱትን ስንለውጥ ስናስለቀቃቸው የሐማስ ወታደሮች ልብስ ለብሰው የወጡት ብዛት ግማሽ በግማሽ የጋዛ ነዋሪ ህዝብ ብዛት ይሆናል። ለምን እዛ ጋ የዓለም ጋዜጠኞች ስለሚቀርጿቸው።
ፓስተር ቸሬ ምንድን ፓስተር ቸሬ የተናገረው ስህተት ነው?
ስህተትም ከእውነትም የራቀ ውሸት ጭራሽ ቢቢሲ ረሃብ ብሎ ለህዝብ ያወጣውን መግለጫ ተሳስቻለሁ ብሏል። የተባበሩት መንግስታት ላይ ወገዛ ሲደረግ የነበረውን የኛ የውጭ ጉዳይ ሚኒስትር ያለውን ጋዜጣ ገብቶሃል። ሐማስ በደደብነቱ ያንን እዛ ውስጥ የተቀበረው ምን ይለዋል? እንደዛ ራቁቱን አርጎ አጥንት ብቻ ቀርቶ የምትሞትበትን ጉድጓድ ቆፍር ይለዋል። ይሄን የሚያደርገው ለምንድን ነው?
እኔ እኮ ስለ ሐማስ እኔ እናንተ አንድ አቋም አለን። ምንም እኮ እኔ ስለ ሐማስ አታውራለኝ።
እና መቀላቀላቸው እኮ ነው እኛ መቀላቀላቸው።
አዳምጠኝ አቪ።
Okay።
በሐማስ ጉዳይ እኔ ከአንተ የተለየ ሀሳብ የለኝም። ስለ ሐማስ አላወራም።
ከተቀላቀሉ ምን ታደርጋለህ? ያንተን እኮ ሀሳብ ንገረኝ።
ተቀላቀሉ ተብሎ ህዝብ አይደበደብም። ህዝብ አይገደልም።
ይደበደባ። እንዴትም ይደበደባል።
ህዝብ ትደበድባለህ?
የመጨረሻ።
አዝናለሁ። ለዛ ነው ፓስተር ቸሬ የተናገርከው ንግግር ልክ ነው። ፓስተር ቸሬ የተናገርከው ንግግር የእስራኤል ኤምባሲ መግለጫ አውጣ በእኔ ላይ። ፓስተር ቸሬ ልክ ነው።
No.
አርባ ተነጽቤ ልክ ነህ ፓስተር ቸሬ። እኔ ህሊና ያለኝ የሰው ልጆች ሁሉ እኩል ናቸው ብዬ ነው ማምነው። Special የሚባል ህዝብ የለም። በመጽሐፍ ቅዱስ ፕሮቴስታንቶች ካላችሁ ኑና ገብተን እናውራ። በአዲስ ኪዳን ውስጥ እግዚአብሔር አንድያ ልጁን እስኪሰጥ ዓለሙን ወደደ። በቃ አለቀ አለቀ። ባሪያ፣ ጨዋ፣ አይሁድ፣ ግሪካዊ ምናምን ይባል የለም። የተመረጠ የሚባል የእስራኤል ህዝብ የለም።
አለ። ለፈጣሪ አንተ አትነግረው።
ይሄንን ፕሮቴስታንቶች እናንተ እነዚህን ሰዎች በተሳሳተ መንገድ እየመራችሁ
ለፈጣሪ የምን ፕሮቴስታንት ከየት አመጣ?
የሰላም ጠንቅ የሰው ልጅ ጠንቅ እንዲሆኑ እያደረጋችሁ ነው። አለቀ። የለም በእኛ በአንድ አማኝ በአዲስ ኪዳን እግዚአብሔር ለሰው ፊት አያደላም። እግዚአብሔር የሰው ልጆች ሁሉ ይወዳል። ሰው ልጆች ሁሉ በእግዚአብሔር ፊት እኩል ናቸው። በአንድ ልጁ ከሰማያት ሰማያት በመጣው በጌታችን በመድኃኒታችን በኢየሱስ ክርስቶስ ያመነ ሁሉ ይድናል ይላል። አራት ነጥብ።
እሱን ይሄ ያንተ ነው።
ከዛ ውጭ ሌላ እውነት የለም። ይሄ የክርስትና እውነት ነው።
ይሄ ያንተ ነው።
እኛ ክርስቲያኖች እስራኤል ከሌላ ዓለም የተለየ ሕዝብ ነን ብለን አናምንም። መጽሐፍ ቅዱስ አያስተምረንም። ፓስተር ቸር የተናገርከው ነገር ልክ ነው። 40
ኤድመንድ፣ ኤድመንድ፣ እንዴት ነው ኤድመንድ?
አንተ አሁን የምትለውን ታውቃለህ?
ቆይ አቢ ሞት ባይኖር ያውራ።
ቆይ ቆይ እንጨርስና
ሞት ባይኖር አውራ ሞት ባይኖር።
ይኸውልህ ኤድመንድ፣ ሰላም ሰላም ብያለሁ። እዚህ ያላችሁ ሁላችሁም ከታችሁም ከላይ ያላችሁ፣ እኔ በዚህ ምድር ላይ ኤድመንድ እንደ አይደለም እንዴ እዚህ በላይ ጨካኝ የለም አባቴ የለም።
እውነት ነው። ሞት ባይኖር እውነትህን ነው። ትንሽ ደግሞ ለመለስ ልሞክር ኤድመንድ ይቻላል?
ቆይ ቆይ
ቆይ ይጨርስ ሞት ባይኖር ቆይ ቆይ።
እሺ።
ቀጥል ሞት።
ስለዚህ እስራኤሎች አሁን አይኛ ያለ አሜሪካ እኮ ምንም ነገር አያደርጉም እኮ እስራኤሎቹ። ገና አንድ ነገር ሲመጣ አረ አሜሪካ ዶናልድ ትራምፕ ተለበል፣ አረ እንደዚህ ሊመጣብን ነው ሚግ ላክልኝ፣ ጀቶችን ተለበል፣ መርከቡ የት አለ የት ደረሰ እንዴ? ይሄ እኮ ነው የእስራኤል ነገር፣ ሌላ ነገር የላቸውም።
ኢራን ውስጥ ገብተን ያርበደበርናቸው ይሄን
አይ፣ እሱ ስህተት ነው። ሞት ባይኖር እንደዛ ማለት ስህተት ነው።
እንደዛ ነው።
No፣ እንደ ማህበረሰብና እንደ ህብረተሰብ ጀጅ ማድረግማ ተመልሶ የእስራኤልን ጥፋት መድገም ነው። አሁን እኮ
የሰውን ልጅ እያረዱ አይደል እንዴ? እዚህ በላይ
የት አይተኸናል ስናርድ?
ይኸውልህ ስርዓታቸውና መንግስታቸውን እንደዛ ማለት ልክ ነው።
እንደናንተ አረመኔ አለ እንዴ?
አንተ ሐማስ ነህ። ሐማስ ስለሆንክ የምትናገረው ይገባኛል። ስለተረታህ ነው። የተረታ ወሬ ነው የምታወራው። ገብቶሃል?
በአደባባይ በዓለም ሚዲያ ላይ እየተባለ ያለ ነገር አንተ እዚህ መጥተህ ብትለፈልፍ
የሆነ ኬክና ከረሜላ ትበትን ነበር። ግን ምን አሸነፍ
እናንተ መጨረሻችሁም መጨረሻ ቆሻሻ ማለት
እሺ እኔን አንዴ አዳምጡኝ። እሺ አንዴ
ለጊዜው አመድ እያረግን ያለ ነው ጠላቶችን ሰባት ሀገር ውስጥ።
ቆይ ቆይ ቆይ።
ቆይ አንድ ጊዜ።
አንድ ጊዜ ስሙኝ። አንዴ።
አንዲት ሰከንድ ቆይ ልመልስ።
አንዴ ቆይ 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 አንዴ። ሞት ባይኖር እንደ ማህበረሰብ የተናገረው ነገር ስህተት ነው። አዎ እኔ ማምነው የእስራኤል ህዝብ እንደ ህዝብ ክቡር ነው። የጋዛ ህዝብ እንደ ህዝብ ክቡር ነው።
ክርስቶስ መድኃኒታችን ጌታችን ኢየሱስ ክርስቶስ ለእስራኤላዊው ሞቷል፣ ለጋዛው ሕዝብ ሞቷል፣ ለዓለም ሞቷል። እግዚአብሔር የማንንም ጥፋት አይወድም። አዎ። የማንንም ሞት አይወድም። አዎ። ማንም ደሙ እንዲፈስ እግዚአብሔር አይፈልግም። አዎ። አሁን እኔ ችግሬ ከእስራኤል ሕዝብ ከምናምን ሕዝብ ጋር ከሕዝብ ጋር እስራኤል ውስጥ ያለው ስርዓት ግን የኔታንያሁ ስርዓት ገዳይና ደም አፍሳሽ ነው። አዎ። ቸሬ ፓስተር ቸሬ የተናገረው ልክ ነው፣ ልክ ነው። No doubt።
የተሳሳተ ነው። አንተ የምትፈልገው እንደሱ እንዲነጋገሩና ሚዲያ ላይ ቦታ እንዲሰጡህ ነው። ይሄ ያንተ ነው።
እኔ የኔ ወንድም የኔ ወንድም እኔ አንዴ ኢቫ ኢቫ ኢቪ እኔ ሚዲያ ላይ ቦታ ሰጠኸኝ ቦታ አልሰጠኸኝ፣ እኔ የእግዚአብሔር አገልጋይ ነኝ፣ የእግዚአብሔር ባሪያ ነኝ።
ይሄ ያንተ ነው። እንደፈለግህ አድርገው። ግን ይኸውልህ ለሱ ለሱ መልስ ልስጠው አንድ ጊዜ።
እኔ
No፣ የእግዚአብሔር ባሪያ ብትሆን እግዚአብሔር የመረጠውን ህዝብ አትንቅም ነበር።
እንደ መጥምቁ ዮሐንስ እንደ መጥምቁ ዮሐንስ የእፉኝት ልጆች ለዛም ለዚህም እውነቱን ሐቁን የምናገር ሰው ነኝ። እኔ ለእኔ ጋዛ ውስጥ ያለው ህፃንና እስራኤል ውስጥ ያለው ህፃን ለእኔ እኩል ናቸው። የሁለቱንም ሞት አልፈልግም። ግን
በዚህ ጉዳይ ላይ አንድ ነገር ልንገርህ።
በፖለቲካ አንድ ያዳምጠኝ። በፖለቲካና በፖለቲከኛ ሴሮች ንጹሐን ሲገደሉ ግን ከዚህ በፊት እኮ እኔ ማንም ሳይቃወም ሙስሊሙ፣ ኦርቶዶክስ፣ ፕሮቴስታንቱ አብይ አህመድን እያጀበ ትግራይ ህዝብ ላይ genocide ሲያካሂድ ብቻዬን ቆሜ አብይ አህመድን ተቃውሜዋል። ብቻዬን። ለምንድን ነው የተቃወምከው ካልከኝ እኔ የንጹሐንን ሞት የሚያደርግ በሙሉ በሙሉ ገዳይ ነው፣ ኃጢአት ነው፣ ወንጀል ነው። አልቀበልም። ለምን የዓለም ህዝብ ሁሉ አትተባበርም? ከነ ሃይማኖትክ ጉዳይ አይደለም። እግዚአብሔር ለሁሉም የሰው ልጅ እኩል ፍቅር አለው። ሁሉንም የሰው ልጅ እኩል ያያል። እኔ ማምነው ክርስትና፣ እኔ ማምነው መጽሐፍ ቅዱስ ይሄን ነው የሚያስተምረው።
አሁን ይሄን ብለህ Okay፣ ይሄን ብለህ ከጨረስክ
እሺ ዘጌዲዮን ያውራ። ቆይ ዘጌዲዮን ያውራ። ዘጌዲዮን ያውራ።
አመሰግናለሁ ኤድመንድ። ያው ብዙ ሰዓት ነው የጠበቁ። በመጀመሪያ አንተ ያልኸው የሰው ልጅ መሞት የለበትም ላልኸው ለሰው ልጅ መሞት የለበትም። ነገር ግን አንደኛ የምናገረው እግዚአብሔር ማለት የእስራኤል አምላክ ተብሎ ነው የሚጠራው። የዓለም አምላክ የአማራ ወይ የኦሮሞ አምላክ አይባልም።
የእስራኤል አምላክ የሚባል የ Old Testament አጠራር ነው። በአዲስ ኪዳን የምናምነው አባ አባት ብለን እንጮህበት የልጅነት መንፈስ ሰጠን። አባትነቱ ለእስራኤል ብቻ አይደለም፣ ለሰው ልጆች ሁሉ ነው። የእስራኤል አምላክ የሚባል እሱ ያረጀው ያፈጀው የ Old Testament ስርዓትና ህግ ነው።
ትክክል ነው፣ ትክክል ነው።
No, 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 no.
ቆይ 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 ሀሳብ አልጨረሱም።
ስማ፣
ቆይ አብይ አብይ ቆይ አንድ ጊዜ እና
No, no፣ የፈጣሪ ስራ ያረጀ ነው ስትል አለማወቅህን እያሳየህ ነው።
Old Testament ያረጀ
ዳይመንድ ዳይመንድ የፈጣሪ
ቆይ አብይ ቆይ
ያፈጀ የተሻረ ስርዓት ነው።
ያረጀ ነው ስትል አለማወቅህን እያሳየህ ነው።
አዲስ ኪዳን የእስራኤል የሚባል አምላክ የለም።
የሸበተም ጨምርበት።
የሰው ልጆች አምላክ የሚባል ነው።
Okay, ጥሩ እሺ።
አለማወቅህን እያሳየህ ነው።
ማንም ክርስቲያን ነኝ የሚል መጽሐፍ ቅዱስ የሚያውቅ ሰው ካለ ገብቶ ይሞግተኝ፣ ላስገባው እችላለሁ።
ዳይመንድ።
በመጽሐፍ ቅዱስ ማውራት እንችላለን። ቀጥል ዘጌ።
Okay እሺ። እና ሁለተኛው ደግሞ ስለ ጦርነቱ ነው። ጦርነት እንግዲህ በመጀመሪያ አንድ ሰው ፈልጎ አይደለም ጦርነት ውስጥ የሚገባው። መጀመሪያ ወገኖቹ፣ ልጆቹ፣ ከዛ መሬቱ ይወረስበታል። በዚህን ሰዓት ተነስቶ ሀብት ንብረቱን ህይወቱን ደግሞ ሰውቶ ይገጥማል። ስለዚህ እንደምታስታውሰው ነው October 7 የደረሰብን ችግር ታስታውሳለህ አንተ። ምክንያቱም በጣም በህሊናዬ በአእምሮዬ የማረሳው ታውቃለህ፣ ሁለት ህፃናቶችን ማርከው ወስደው ህፃኖችን ማለት ነው ልክ እንደ ዝንጀሮ ይጫወቱባቸው ነበር።
አወገዝን እኮ አወገዝን።
ይህ በጣም አሳዛኝ ነገር ነው።
አዎ
እ
ከአንተ ጋር አቋሜ እኩል ነው። አወገዝን።
እኮ ልነግርህ ነው። ስለዚህ እነዛ ህፃናቶችን ወስደው ከዛ በኋላ የእስራኤል መንግስት የወሰደው የመጀመሪያው በመጀመሪያ ነገር አንድ ነገር ልንገርህ፣ ግልጽ መሆን ያለበት ነገር አለ። ሐማስ ከመጀመሩ በፊት እስራኤል ውስጥ የእርስ በርስ ጦርነት ሊነሳ ጥቂት ነገር ነበር ቀርቶት የነበረ። ስለዚህ ሐማስ ይህን እድል ልጠቀም ብሎ ነው የጀመረው። ያቅ ስለነበረ ነው፣ መረጃው information ነበረው። እስራኤል ውስጥ የእርስ በርስ ጦርነት ሊነሳ ትንሽ ነበር የቀረው። በቃ ልጠፋ ነበር እርስ በርሳቸው ማለት ነው። መጀመሪያም የእስራኤል ሕዝብ የሚጠፋው እርስ በርሱ ገጥሞ ነው የሚጠፋው።
ልክ የኢትዮጵያ ሕዝብ ራስ በራሱ ገጥሞ እንደሚጠፋው የእስራኤል ሕዝብና የኢትዮጵያ ሕዝብ እጣቸው አንድ ነው፣ ዘራቸውም አንድ ነው። እርስ በርሱ ነው ገጥሞ የሚጠፋው። ሌላ ጠላት መጥቶ አያሸንፈው በፍጹም። የኢትዮጵያን ሕዝብ ልንገርህ፣ እርስ በርሱ ግን ገጥሞ ድሃም ሀብታምም ይሆናል፣ ይጠፋል። የእስራኤል ሕዝብ ደግሞ ራስ በራሱ ገጥሞ ይጠፋል። በዛን ሰዓት የውስጥ ፖለቲካ በጣም ትልቅ ችግር ነበረ። በጣም ትልቅ ችግር ነበረ። ቀኝና ግራ ክንፍ የሚባል ነበረ። ስለዚህ ሊስማሙ ስላልቻሉ በፍጹም ሊጠፋፉ ጫፍ ደርሰው ነበር። የጦር ኃይሉ አልታዘዝም ብሎ፣ እግረኛው ወታደር አልታዘዝም ብሎ።
በአንተ ተራ ስለሆነ ነው። እንኳን ደህና መጣሽ ጂጂ በላት።
Okay፣ እንኳን ደህና መጣሽ ጂጂ። እሺ።
አለበለዚያ እሷ ከከፋት እንዳታወርድ ብዬ ነው። ኃይለኛ
እሺ ወንድሜ። እና ስለዚህ ማለት ነው እግዚአብሔር ግን ምን አደረገ? ሐማሶችን ላካቸው። ይሄ እውነቴን ነው የምነግርህ። ሐማስን ባይልክ እስራኤል እንዳሁኑ አንድ ሁነው አንኖርም ነበር፣ አንድነት አይኖርም ነበር። የሐማስ መምጣት ግን አንድ እንድንሆን አደረገን። ለምሳሌ እርስ በርሳችን ስንከፋፈል አንድነታችን ይጠፋል፣ ኃይላችን በሙሉ ይበተናል። አሁን ግን አንድ ሁነናል። አሁንም ደግሞ እንደገና የሆነ ችግር እየተፈጠረ ነው። ስለዚህ ሐማስ ምንድን ነው ያደረገው? መጣ፣ አንካሰው ሁሉ አይተሃል። በዛን ሰዓት እያነከሰ ገብቶ አላሁ አክብር እያለ አይተሃል የለ፣ እየጨፈረ እየሰገደ አንካሳው እውሩ ሁሉም መጠው ነው የወረሩን። በዛን ሰዓት ከታንክ አውጥተው እየጎተቱ ነው የወሰዱት። ከዛ በኋላ ምን ተፈጠረ ካልህ አጸፋ እርምጃ ይባላል። የአጸፋ መልሱ ግን ያኔ የጀመረው እስካሁን ድረስ ሊበርድ አልቻለም። ሐማስ ምንድን ነው ያደረገው? ሲቪል ውስጥ ተቀላቀለና ህዝባዊ ጦርነት የሚባል አደረገው። ወደ ህዝባዊ ጦርነት ነው የቀየረው። ህዝባዊ ጦርነት ማለት ደግሞ ስትፈልግ ሲቪል ስትፈልግ ትዋጋለህ፣ ህፃን ሽማግሌ አይለይም፣ ተዋጋ። ስለዚህ የእስራኤል መንግስት የወሰደው እርምጃ ምንድን ነው? በመጀመሪያ አመራሩን እንደምታየው ተከታትሎ ኢራን ውስጥ በየትኛውም ቦታ በተገኙበት አስወግዷቸዋል። ይህ በዓለም ታሪክ ታይቶ የማይታወቅ ነው። ታውቃለህ። ሐሰን ናስራላ የሂዝቦላን መሪ የጠፋ ጀግና ነው።
የሚነገር ትልቅ ዝና።
ስለዚህ ሐሰን ነስረላህን፣ እስማኤል ሀኒያን እነዚህን ያጠፋ መንግስት በታሪክ የለም። እነዚህ ሰዎች በጣም በምድር ላይ
Point አሁን ወደ ህዝቡና እኔ ይኸውልህ ስለ ሐማስ ምን አታውራልኝ። ህዝቡ ምን አረጋችሁ? ለምንድን ነው አሁን ህዝቡን ልታፈናቅሉት ነው? ወደ ሊቢያ፣ ወደ አፍጋን፣ ወደ ኢትዮጵያ ልትወስዱት ነው? ይሄ መንግስት ሊያደርግ ነው። ይሄንን ትቃወማለህ አትቃወምም? ዘጌዲዮን?
አሁን ህዝቡ ትራምፕ ነው፣ ይሄ እቅድ የትራምፕ ነው። ትራምፕ ደግሞ እንደምታየው ከሞት ተርፎ የመጣ ነው። እግዚአብሔር ነው ያተረፈው ከሞት፣ ጆሮን ተመቶ የተረፈ ሰው ነው። ስለዚህ ትራምፕ ምንድን ነው ያደረገው? እነዚህን ሰዎች አውጥተን ካልበተናቸው እስራኤል ሰላም አትሆንም ነው ያለ። በግልጽ
አንተ ትስማማለህ? የጋዛ ህዝብ በሙሉ ተነቅሎ somewhere ይሂድ ነው የምትለው?
አዎ፣ ትግራይ ውስጥ ሽሬ ውስጥ ነው እንደ ቦታ ይሰጣቸው እየተባለ፣ ልንገርህ፣ ሚስጥሩ ልንገርህ፣ ሽሬ ውስጥ ነው እየተባለ።
አለቀ። ጨፈጨፉ ትግሬ ተጋሮች። አሁን እዚህ ያሉልህ ጉድ ፈላ፣ ጉድ ፈላ። እስካሁን ያኔ side አልያዙም ነበር። አሁን side ልታስይዛቸው ነው። ንቅልቅልህን ነው የሚያወጡ። ይኸው አንዳንድ ጊዜ በገዛ እጃችሁ ጠላት ትገዛላችሁ። አሁን ያሉ ተጋሮች ትሬ ሊመጡ ነው ብለሃል፣ ያንገበግቡሃል።
No, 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 no፣ እኛ ሁልጊዜም ጠላቶቻችን
ምን አገባኝ እኔ፣ አስወጣቸው።
No, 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 no፣ ምንም ችግር የለም። እንካ፣ ጠላቶቻችን በዓለም ላይ ብዙ ናቸው፣ በጣም ብዙ ናቸው። እናም ስንሸነፍ ነው እንጂ የሚወዱን ስናሸንፍ አይደለም። በነገራችን ላይ ሐማስ፣ ሂዝባላ፣ ኢራን፣ ቴማን ውስጥ ያሉት እንትኖች አንድ ላይ እየታሰበው የነበረው እስራኤልን ቀለበት ውስጥ ከቶ የማውደም ነበር። ታስታውስ
ነበር። በእናትህ እንደዛ ቢያደርጉ ኑሮ ጥሩ ነበር።
ቆይ ቆይ አንድ ጊዜ፣ ቆይ አንድ ጊዜ ሂደቱን ልንገርህ። ታስታውስ እንደሆን ሱሉማኒ ትራምፕ በቀድሞ ስልጣኑ ላይ በነበረበት ሰዓት ያወረደው ሱሉማኒ ያደረገው ሂደት ሱሪያ ውስጥ ሂዝቦላ፣ ሊባኖን ውስጥ ሐማስ፣ ከሐማስም አልፎ የመን ውስጥ የታቀደው እቅድ ማንም የማይመልሰው እስራኤል ቀኗን መቁጠር ጀምራለች፣ የምትጠፋበት ቀን። አሁን ይሄ ነበር እቅዱ። ግን ፈጣሪ ሲያተርፈን ሐማስ ይሄንን እቅድ በ7 October አፈረሰና ገባ።
ያ የ 7 October መግባቱና ጦርነቱን መጀመራችን ከቴመን አንስቶ ከሐማስ፣ ከሊባኖን፣ ከሱሪያ እስከ ኢራን ድረስ ለጊዜው እኛንን እያወደምናቸው ያለ ነው፣ እነሱ አይደሉም። የእነሱ እቅድ ግን
እናንተ አልወደማችሁ። እናንተ የጠፋ ነገር የለም።
ሁሉም በአንድ
አንድ ጥይት አልተተኮሰም አይደል? እናንተ ላይ?
ተተኩሶብናል። አልተተኮሰም አንልም። ማንም መድረክ ላይ ወጥቶ ቦክስ አልተቀበልኩም የሚልህ ቦክሰኛ የለም። ተቀብሏል። በመጨረሻ ግን የወደቀው ማን ነው? የተነሳውና የቆመው
ገና ነው፣ ገና ነው። አሁን ኢራን ገና ልትመጣልህ ነው።
ገና ነው።
ገና ኢራን ገና
ሀሰን የሚባለው አውራ ሀሰን
ምንም ችግር የለብንም። ለወደፊትም የምናሳየው ነገር ይኖራል።
ኤዶ ጤና ይስጥልኝ ብያለሁኝ። እንዴት ነህ? ደህና አደርክ? ደህና መሸህ? ባለህበት ሰዓት አቆጣጠር ሰላም ነው?
ሰላም፣ ያንተን ሀሳብ እንስማ። ሌሎቻችሁ እስቲ tap tap copy link አርጉ።
Tap copy link አድርጉ፣ ውይይቱ የጸዳ እንዲሆን። ይኸውልህ ኤዶ በጣም አከብርሃለሁኝ። ብዙ ጊዜ እከታተልሃለሁኝ። የተወሰነ ጊዜ ለመግባት ሞክሬ ነበር፣ አልተሳካም። ዛሬ ተሳክቷል። ወገናችን ከኔ ጎን ያለው እንግዲህ በገዛ ቋንቋችን እኔ እናንተ በምንናገረው ምላሳችን በፈታንበት ቋንቋ እየተናገረ ኢትዮጵያዊ ደም ኖሮት ነገር ግን ከኢትዮጵያ ወደዛች ሀገር ሄዶ indigenous ህዝቦችን እያስጨፈጨፈ፣ እየጨፈጨፈ፣ እየገደለ፣ እያስገደለ ነው ያለ። ቅድም በምላሱ እኔ መከታተል ከጀመርኩበት ቅጽበት ጀምሮ ምንም አይነት civilian የለም፣ ሁሉም ሰው ለመጨረስ እኛ ሐማስን ለመግደል፣ ሐማስን ለመጨፍጨፍ ህፃናቶችን፣ አዛውንቶችን፣ ሀገርም እያወደብነ ቢሆን ድርጊቱን እንፈጽመዋለን እያለ ያለምንም ማፈር፣ ያለምንም መሸማቀቅ፣ ያለምንም ነገር እየተናገረ ነው በአደባባይ።
በኩራት ነው የምነግርህ።
ቆይ ተረጋጋ እንዴ።
እሺ።
አንተ አሁን based መጽሐፍህን ብሉይ ኪዳንን based አድርገህ ነው አይደል? እነዚህን ሰዎች የምጨፈጭፉት ነው አይደለም?
ብሉይ ኪዳንን እኔ አላውቀውም።
የእስራኤል አምላክ አይደለም? Okay እሺ፣ የእስራኤል አምላክ ነው እናንተ እንድጨፈጭፉ የሚያደርገው?
ቶራ በለው። ቶራ ካልከው ይገባዋል።
ኦሪት በለኝ። አዎ፣
እሺ ኦሪት፣ ኦሪት።
እንደ diamond ጋር ያረጀ ብሎ የእግዚአብሔርን ኦሪት የሚያስረጅ ሳይሆን ከጥንትም ጀምሮ ልክ ፈጣሪ እንዳለው አብሮ የሚኖር ኦሪታችን
ቆይ ቆይ
No፣ በእኛ በክርስትና በአጭሩ ላስቀምጥልህ።
ኦሪትን ትከተላለህ?
ብሉይ ኪዳን ያረጀ ያፈጀ ስርዓት ነው ብለን ነው የምናምነው። በአጭሩ ክርስቲያኖች እንደሱ እናምናለን። ቀጥል።
Okay፣ እኛ ያረጀውን ይዘን ያለ ነው።
በቃ ጥሩ።
እኮ
እሺ ሀሴን ቀጥል።
እኮ ኦሪትን ትከተላለህ። ተመልከት እንግዲህ ኦሪት ላይ ህፃናትን፣ እንስሳትን ያለምንም discrimination እንድትገድል፣ እንድትጨፈጭፍ ያዝሃል መጽሐፉ አይደል?
የትም ቦታ አላዘዘም። ግን ጦርነት ላይ ወጥተህ ጠላትህን ሳታወድም እንዳትመለስ ብሎ ያዘኛል። ልክ ነው።
እኮ ህፃናትንም ቢሆን አዛውንትንም ቢሆን ሽማግሌንም ቢሆን ከተማም ቢሆን ዛፍም ቢሆን ግመልም ቢሆን አህያም ቢሆን አትማራቸው፣ ጨፍጭፋቸው ይላል አይልም?
ትክክል። ውስጥህ ገብቶ አንተን ደፍሮ ደፍሮ አልፎ ድንበር አልፎ የመጣን ውጣና አውድሙ። እስራኤል
የት ነው ድንበር አልፎ የመጣው? የት ነው ድንበር አልፎ የመጣው? አንተ እኮ ከኢትዮጵያ ነው የሄድከው።
ልመልስልህ። እንካ አንተ አታምን ይሆናል።
እሺ በተራውሩ አንተ ሀሲን ይጨርስ። ከዛ በኋላ አንተ መሀል አትግባ።
ጨርስ።
በማስረጃ ነው የማወራህ። አንተም ሆነ ነታንያሁም ሆነ አሁን ዛሬ ላይ እስራኤልን እየገዟት ያሉት ከአውሮፓና ከሌላው ዓለም ተሰባስበው ወደዛች ሀገር የፈለሱ ናቸው አይደላችሁ?
ትክክል ትክክል።
በጣም ጥሩ። ስለዚህ
ስደተኛ ናቸው ሁሉም።
እናንተ ወደዛች ሀገር ፈልሳችሁ ስትሄዱ እዛች ሀገር ውስጥ ነዋሪዎች ነበሩ አልነበሩ?
ልመልስልህ።
ጥያቄ ነው።
ቆይ እንጂ ስመልስ ደግሞ አትረብሸኝ። አሁን እዚች ሀገር ውስጥ ነዋሪዎች ነበሩ፣ ግን ነዋሪዎቹ ይሁዲዋኖችም ናቸው፣ ትንሽ አረቦችም ነበሩ። ፈለስጢን የሚባለውን ስም ያወጡልን ገዢዎች ከሮማ ከምን የመጡ ገዢዎች ናቸው ፓለስቲና ብለው ስም ያወጡልን እንጂ አንተ መተህ አሁን ብትመለከት ኢየሩሳሌም ውስጥ የቆሙት ሰዎች ጋር አትሂድ። ሂድና የሞቱት መቃብር ላይ በስንት ዓመተ ምህረት እዛ ቦታ ላይ ይሁዲያኖች እንደተቀበሩ ተመልከት።
እና በኦሪት መጽሐፍ፣ ማንኛውም ክርስቲያን በሚያምንበት በኦሪት መጽሐፍ ላይ ፈጣሪያችን እበትናችኋለሁ፣ እሰበስባችኋለሁ፣ እኛ የዚች ቃል ኪዳን ምስክሮች ነን። ሰብስቦናል፣ መተናል። የመጣነው ግን የሰው ሀገር ለመያዝ አይደለም፣ አገራችን ላይ ነው የተመለስነው።
የትኛውን ሀገር ነው ሀገራችን ለመያዝ? አንተ ከኢትዮጵያ ሂደህ የትኛውን ሀገር ነው የምትይዘው ነው? አንተ አንዴ፣ አሁን ተራው የኔ ነው።
እስራኤል።
ቆይ ልጠይቅህ ትመልሳለህ።
ምንም ችግር
Okay፣ አንዴ፣ አንተም ሆነ አያት ቅድመ አያትህ የተወለዱት ኢትዮጵያ ውስጥ ነው አይደለም?
ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ ፈላሻ ኤድሞንድ ይሄንን live ሲከፍት ፈላሾች አትረብሹ፣ ፈላሾች ተብሎ ስም የተሰጠን ኢትዮጵያ ውስጥ ነው።
በቃ ቆይ። እየመለስክልኝ ነው እኮ። ቆይ፣ እሱን ስለ ፈላሻነት አይደለም የጠየኩ።
ፈልሼ ከነገስተ ሰባት
ቆይ፣ አሁን አንተ
ውሸት ነው፣ ውሸት ነው፣ ውሸት ነው፣ ውሸት ነው።
አንዴ አንዴ፣ እኔ አሁን ለምሳሌ ማለት ነው ውጭ ሀገር ነው የምኖረው። ከኢትዮጵያ የትብቴም ሆነ አያት ቅድመ አያቴ ኢትዮጵያ ውስጥ ነው የተወለዱት። እኔም የተወለድኩት ኢትዮጵያ ውስጥ ነው። አሁን ግን ያለሁት ውጭ ሀገር ነው። ልክ እንዳንተ ከኢትዮጵያ ተሰድጄ በሌላ ሀገር እየኖርኩ ያለሁበት ሀገር ላይ ያሉትን ህዝቦች ሂጄ መንጠቅም ሆነ ቤታቸውን መቀማት፣ ደማቸውን ማፍሰስ አልችልም።
ተሰደህ ያለኸው አንተና ሌሎች ናችሁ። ኢትዮጵያ
አታቋርጠኝ። Based on scripture መጽሐፍን ተገን አድርጌ አምላክ እግዚአብሔር ወይም አምላክ የእስራኤል አምላክ አንተንም ሆነ እኔንም ፈጥሮ እያለ፣ ያንን ፈረንጁንም ሆነ ጥቁሩ እዛ ብራዚል ያለውን ሰው ፈጥሮት እያለ፣ እኔ ከኢትዮጵያ ተሰድጄ መጥቼ ከዚህ ከዚህ ዓመት በፊት ይሄው መጽሐፍ ማስረጃ አለኝ፣ አምላኬ ይሄንን ምድር ለእኔና ለዘሮቼ አድርጎታል ብዬ መጽሐፉን ተገን አድርጌ እነዛን ህዝቦች ማስለቀቅ፣ ማፈናቀል፣ መግደል፣ መጨፍጨፍ አልችልም። ነገር ግን ኤድመንደን መጽሐፍ እንዳነብ፣ የእነሱን መጽሐፍ እንዳነብ የምትፈቅድልኝ ከሆነ ጥቅስ ልስጠው። ምክንያቱም መጽሐፉን ተገን የእስራኤል አምላክ እንደዚህ ብሎናል ብለው ተገን አድርገው ነው እነዚህን ሰዎች እየጨፈጨፉ፣ እየገደሉ፣ ደም እያፈሰሱ ያሉት። ፈቅድልኛለህ ኤድመንድ?
ቀጥል።
Okay፣ ተመልከት። ደም እያፈሰሱ ያሉት የእስራኤል አምላክ ነው ብለው በሚያዛቸው ተግባር ነው እያደረጉ ያሉት። አንደኛ ሳሙኤል ምዕራፍ 15 ምን ይላል መሰለ? ምዕራፍ 15 ቁጥር 1 ላይ እንዲህ ይላል። ሳሙኤልም ሳኦልን አለው፣ በሕዝቡ በእስራኤል ላይ ንጉሥ እንድትሆን እቀባህ ዘንድ እግዚአብሔር ላከኝ። አሁንም የእግዚአብሔርን ድምፅ ስማ። ያው ያህዌ የሚለው እግዚአብሔር ተብሎ ስለተተረጎመ ነው። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣህ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ አለ። ተመልከት፣ ይሄ ከ400 ዓመት በኋላ የእስራኤል አምላክ አማሌቅ ወደ ፍልስጤማ ማን ነው እስራኤላውያን ከግብፅ እስራት ተፈተው ወይም ከግብፅ ባርነት ተፈተው እየወጡ በነበሩበት ዘመን የተቃወሟቸውን ከ400 ዓመት ምናምን ልዩነት ይኖረዋል። ከ400 ዓመት በኋላ እግዚአብሔር እንዲበቀሉ እያደረጋቸው ነው። የእስራኤል አምላክ ማለት ነው። ምን አላቸው? የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ አለ። ተመልከት። አሁንም አለ፣ ሄደህ አማሌቅን ምታ፣ ያላቸውንም ፈጽመህ አጥፋ፣ አትማራቸውም፣ ወንዱንና ሴቱን
አውድማቸው፣ አውድማቸው።
አስጨርሰኝ፣ አስጨርሰኝ። አሁንም ሄደህ አማሌቅን ምታ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸውም፣ ወንዱንና ሴቱን፣ ብላቴናውንና ሕፃኑን፣ በሬውንና በጉን፣ ግመሉንና አህያውን ግደል። ሳኦልም ሕዝቡን ጠርቶ በጌልጌላ ቁጠራቸው፣ 200,000 እግረኞች፣ ከይሁዳም 10,000 ሰዎች ነበሩ። ሳኦልም ወደ አማሌቅ ከተማ መጣ፣ በሸለቆም ውስጥ ተደበቀ እያለ ታሪኩ ይቀጥላል። ኤድመንድ፣ እነዚህ ሰዎች ይሄነ አምላክ እንደዚህ እንድናደርግ አዞናል ብለውን እያደረጉ ያሉት ነገር ግን ማለት ነው። ተመልከት።
አሁን ይሄንን ፈጣሪ፣ ቆይ አንድ ጊዜ፣ ፈጣሪ ይሄንን ለምን እንዳለ እናስረዳ።
እንዴ!
Okay፣ እሺ፣ አንዴ በሁለታችሁ መካከል ልግባ። ለሌሎች
ቆይ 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 ቆይ፣ ይሄንን ማስረዳት አለብኝ።
በሁለታችሁ መሀል ልገባ ነው።
ለዚህ ነገር መልስ መስጠት አለብኝ።
አንዴ ቆይ፣ አቪ ነው ምናምን አንዴ።
Okay።
በሁለታችሁ መሀል ልግባ። አሁን እኔ scriptural የሆነ የሃይማኖት ክርክር አይደለም ያዝኩት actually።
No, ይሄ ታሪክ ነው።
መሬት ላይ ይኸውላችሁ፣ አሁን ከፍትሃዊነት አቅጣጫ ነው እኔ እያወራሁ ያለሁት። እኔ ከፍትህ አቅጣጫ በእምነትም ቢሆን ለምሳሌ እኔ አዲስ ኪዳን አማኝ ነኝ።
ብሉይ ኪዳን ለትምህርታችን የተጻፈ ነው። ስርዓቱ ያረጀ ያፈጀ ነው። ለምሳሌ ወንድማችን የጠቀሰው ጥቅስ አለ በአንደኛ ሳሙኤል። እኛ አዲስ ኪዳን አማኝ ወይንም ክርስቲያኖች እንዴት እናየዋለን? በአዲስ ኪዳን ጠላት የስጋን መጋደላችን ከደምና ከስጋ ጋር አይደለም፣ ከአለቆች፣ ከስልጣናት፣ ከክፋት መንፈሳውያን ሰራዊት ጋር ነው ይላል። በአጭሩ በአዲስ ኪዳን የክርስቲያን ጠላት ዲያብሎስ፣ ሰይጣን፣ እርኩሳን መናፍስት ናቸው። በአዲስ ኪዳን ሰው ጠላት ተደርጎ አይጨፈጨፍም። ሰው ጠላት ተደርጎ አይገደልም። ሰው ጠላት ተደርጎ አይጠፋም። ለምን ከተባለ የሰው ልጆች አንዴ አቬ ላስወጣ ነው።
መጥተው ገብተው
ጂጂ አንድ ነገር በይው። በአዲስ ኪዳን እግዚአብሔር እኛ የምናምነው የሰው ልጅ የላከበት ትልቁ ምክንያት የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል። So በአዲስ ኪዳን አጥፋው ሚል የለም፣ እረድ ሚል የለም፣ ቁረጥ ሚል የለም፣ ፍለጥ ሚል የለም፣ ግደል ሚል የለም። አለቀ። So እኛ የምናምነው ብሉይ ኪዳን ለትምህርት እንደ ትምህርተ ጥቅስ ለትምህርት እንጠቀምበታለን። አዎ። ብሉይ ኪዳን መመሪያችን ግን አይደለም። መመሪያችን አዲስ ኪዳን። የክርስትና መሰረቱ አዲስ ኪዳን፣ የምንኖረው ደግሞ በአዲስ ኪዳን ትምህርት ነው። ኪዳናችንም አዲስ ኪዳን ነው። አለቀ። አራት ነጥብ። So በብሉይ ኪዳን እንደዚህ ተብሏል፣ እንደዚህ ላድርግ የሚል ካለ በአሁኑ ሰዓት እሱ well ራሱን ይመርምር፣ ይጠይቅ። በእኛ ግን ተቀባይነት የለውም። በብሉይ ኪዳን እንደዚህ አይነት ስርዓቶች፣ እንደዚህ አይነት ህግጋቶች፣ እንደዚህ አይነት አካሄዶች ነበሩ። እሱ ሰፊ ነው። እዛ ውስጥ አሁን ገብቼ ማብራሪያና ትንተና አልሰጥም። አሁን ግን ወደ ፍትሐዊነት ደግሞ እንምጣ። Secular ወደ ሆነው world፣ ወደ ፍትህ። ፍትህ ከሃይማኖትም አይገናኝም፣ ከባህል፣ ከቋንቋ፣ ከዘር አይገናኝም።
አሁን
ጋዛ ላይ እየተፈጸመ ያለው ነገር ግፍ ነው። በንጹሐን ላይ የሚሰራ ግፍ ነው። ህፃናት፣ ትልልቅ፣ ትንንሽ ህዝብ በቦምብና በሚሳይል እየተደበደቡ ነው። አሁን አልፎ ተርፎ የቀረውን የተረፈውን ህዝብ ነቅሎ ሌላ ቦታ ለማስፈር ነው። ይሄንን የምንቃወመው ከሰብአዊነት አቅጣጫ ነው። ሃይማኖት አይጠይቅም ይሄን ለመቃወም። አዲስ ኪዳን፣ ብሉይ ኪዳን፣ Judaism፣ ሙስሊም፣ ክርስቲያን አይጠይቅም።
ሰው መሆን ያስፈልጋል።
ኢፍትሐዊነት እየተፈጸመ ነው ጋዛ ላይ፣ አለቀ።
አሁን
በጋራ እንቃወመው አለ።
አሁን
አይ ለምሳሌ ሰው ሲሰርቅ እና ሰው ሲገድል መንገድ ላይ፣ አንዴ አዳምጥ ልጅ፣ አንድ ነገር በይህ ልጅ፣ ሰው ሲገድል፣ ሰው ሲዘርፍ መንገድ ላይ ብታዩት አንድን ሰው የምትቃወሙት ከሃይማኖት አቅጣጫ አይደለም፣ ከፍትሐዊነት አቅጣጫ። Doesn't matter ሃይማኖቱ ምንድን ነው፣ ባህሉ፣ ስርዓቱ የሚባል ነገር የለም። ፓስተር ቸሬ፣ ወደ ዋናው ንግግር ልምጣ። ተናገረ ተብሎ የተንጫጫንበት ነገር ውሸት ነው። ፓስተር ቸሬ ልክ ነው። ይሄንን የምንለው የፓስተር ቸሬ አቋም የኔም አቋም፣ ፓስተር ቸሬም ክርስቲያን ነው፣ እኔም ክርስቲያን ነኝ። አለቀ። እደግፈዋለሁ የተናገረ። እኔ ኢፍትሐዊነት ሲፈጸም ሃይማኖቱ የራሱ ጉዳይ፣ የፈለገውን ይመን። በሰው ላይ ግፍ ካየው ግፍ የሰራው የኔም ሰው ይሁን። እኔ ለምሳሌ ፕሮቴስታንቶች አብይን ይደግፉ ነበር በጦርነቱ ወቅት። እኔ ፕሮቴስታንት ምልህ እምነት ተከታይ ነው። ስቃወማቸው ነበር፣ ሳጋልጣቸው ነበር። ለምን? ትግራይ ላይ genocide እየተደረገ ነው። አብይ አህመድ በመሪነት ብዙ ኃይሎች አስተባብሮ የትግራይ ህዝብ እንዲጠፋ በአዲስ አበባ፣ በመላ ኢትዮጵያ፣ በትግራይ እየሰራ ነው ብዬ አጋለጥኩ። ይህንን የሚደግፉ ግን ክርስቲያኖች ነበሩ። ጉዳይ አይደለም። በስማ በለው አልሄድም፣ በሃይማኖትም አልሄድም። በፍትህ ግን እሄዳለሁ። ነገሮችን ከፍትሃዊነት ማየት ነው። ከሃይማኖት አሁንም ከሃይማኖት አቅጣጫ አይቻልም አይደለም። የጋዛ ህዝብ ሙስሊሞች ሊሆኑ ይችላሉ፣ ክርስቲያን ምንም ይኑር እምነትም አይኖራቸው ጉዳይ አይደለም። እየተፈጸመባቸው ያለው ግን ግፍ ነው። አዎ፣ ሐማስ ጋር ሌላ ጉዳይ ነው። ሐማስን እንደዚህ ያደረጉ እንደዚህ ያደረጉ፣ ሐማስም ሊገል ነው፣ እናንተም ልትገሉት ነው። እሱ የራሳችሁ ጉዳይ ነው። ህዝቡ ግን ህዝብ ነው። አለቀ። ህዝብ ህዝብ ነው። ህዝብን ሁሌ ማክበር ተገቢ ነው። አሁንም ከመሬታቸው ወስዳችሁ ልናሰፍራቸው ነው፣ ህዝቡ ተስማምቷል ብሎ ይሞግተኛል። አይኑን በጨው አጥቦ ከመሬቱ ነቅለህ ሊቢያ ልታሰፍረው፣ ኢትዮጵያ ደግሞ ኢትዮጵያ የሚሰፍረው ሽሬ ነው ይለኛል። ትግራይ የራሱን ተፈናቃይ አልመለሰም ወደ መሬቱ።
የትግራይ ተፈናቃይ ሱዳን እየተንከራተተ አይደል እንዴ? ይኸው 5 ዓመት ከመሬቱ፣ ከቤቱ፣ ከቀየው ተፈናቅሎ ትግራይ ላይ የተበተነ የትግራይ ተፈናቃይ የራሱን ተፈናቃይ ወደ ቤቱ ሳይመልስ ከጋዛ አምጥተን ሽሬ ልናሰፍር ነው አይለኝም። ንቀትም ነው ትዕቢትም ነው። እንደሱ ከቀጠላችሁ የመልስ ምታችን ጠንካራም ነው ከረርም ያለ ነው። አስቡበት፣ አስቡበት፣ በደንብ አስቡበት። ስለዚህ ገና ትግራይ ለራሱ ህዝብ ገና መልስ አልሰጠም፣ መልስ አላገኘም። ስለዚህ ከዚህ አቅጣጫ ያለው reality ብታዩ ጥሩ ነው። ደግሞ ይህን የምትቃወሙት just don't be like ሃይማኖተኛ መሆን አይጠበቅባቸው። Fact ና ሀቅ እና ቸሬ የተናገረው ትክክል አይደለም የምትሉ ፕሮቴስታንቶች አላችሁ። አንዳንድ ቁጥር አሳዩ ላስገባችሁ። መጽሐፍ ቅዱሳዊ ነው ምናምን ምላችሁ ስትሞግቱ ያለው ሌላ ቦታ ላይ ብቻችሁን ቤት ከፍታችሁ እንጣጥ እንጣጥ ትላላችሁ። ኑና እኔ ጋ ግቡ። ክርስቲያኖች ነው ያልኩት። ዘጌዲዮን አንተማ እየረበሽክ ነው። ኑና ግቡ።
ኤዱ፣ ወሂድ አቃቢ ኢስላም የሚለውን አስገባው።
No, no, no፣ እኔ ሃይማኖታዊ ክርክር አልፈልግም። እኔ
No, ሃይማኖታዊ አይደለም ነገሩን ከፍትሃዊነት ሁላችንም እንድናየው ነው።
ግን ኤድመንድ ኤድመንድ፣ እስራኤሎች ግን እኔ አሁን አንተ ያልከው እኔ ጋር ያልኩትን አልተስማማም። ያ ትክክል፣ ልክ ነህ፣ መብት ነው። ግን እኔ ግን ለጨካኝ እኮ ጨካኝ ያስፈልገዋል ብዬ ነው እንደዛ ያልኩት። በጭካኔያቸው ልክ እነሱም ጨካኝ ያስፈልጋቸዋል። ገብቶሃል? አረመኔ ናቸው፣ ጨካኝ ናቸው። ኤድመንድ።
ምን መሰለ፣ ሞት ባይኖር አየህ፣ እነሱ አረጉት ብለህ አንተ አታረገውም። እነሱ ሰሩት ብለህ አንተ አትሰራውም። እስራኤሉም ውስጥ ንጹህ ህዝብ አለ። አሁን እኮ ታውቃለህ አይደለ?
ይኖራል።
ኔታንያሁን እኮ የሚቃወሙ ብዙ እስራኤላውያኖች እንዳሉ፣ የሚያደርገው ነገር ግፍ እንደሆነ።
አሉ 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 አሉ፣ በጣም አሉ አሉ አሉ።
ኔታንያሁ ግፍ እየሰራ ነው፣ ንጹሐን እየገደለ ነው ብሎ እኮ የሚቃወሙ እስራኤላውያኖች እኮ አሉ። እኔ
ኧረ ሰላማዊ ሰልፍ ሁሉ የሚወጡ አሉ። ልክ ነህ።
ስለዚህ እሱን ነው የምልህ፣ ለይተን ማየት አለብን። ማህበረሰብን እንደ ማህበረሰብ መናገር ስህተት ነው። ህዝብ እንደ ህዝብ ስህተት ነው። ስርዓትን ግን መቃወም ተገቢ ነው ነው የምለው። እኔ አሁን የፓስተር ቸሬ ልክ ነው ነው የምለው። ብዙ
የፓስተር ቸሬማ እኔም ሰምቼዋለሁ፣ ትክክል ነው።
አዎ፣ ግን መግለጫ እኮ አወጡበት ሁላ አሉ እኮ ማለት ኤምባሲው መግለጫ ወጣ አሉ።
ተቃውሞ።
የእስራኤል ኤምባሲ፣ የእስራኤል
ግን እኔ የማይገባኝ ነገር ኢትዮጵያውያን የእስራኤል አምላክ የእኛም አምላካችን፣ የእስራኤል ንጉስ የእኛም ንጉስ ነው፣ የእስራኤል ጠላት የእኛም ጠላት ነው ብሎ የሚሉ ኢትዮጵያውያኖች ምን አስበው ግራ ይገባኛል እሱ ነገር።
በአዲስ ኪዳን የእስራኤል አምላክ የሚባል የለም። በክርስቲያን ክርስቲያን ነኝ ብለህ የእስራኤል አምላክ የሚባል የለም። በአዲስ ኪዳን እንደ ክርስቲያን የሰው ልጅ አምላክ ነው ያለው። እኔ ለዛ ነኝ እኮ ምልህ፣ የሚሞግተኝ ካለ ክርስቲያን ነኝ ብሎ ኦርቶዶክስም ፕሮቴስታንትም ይምጣ ምለው ለዛ ነው። እኔ ጋር እኮ አይመጡም። ብቻቸውን ክፍል ከፍተው ይንጨረጨራሉ። ግን ውሸት ነው። በአዲስ ኪዳን ያለው አምላክ አንድ ነው። እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ፣ የሰው ልጆች ሁሉ አምላክ ነው። ለእስራኤል የሚባል special አምላክ የለም። በክርስትና የለም። የክርስትና መሰረቱ ክርስቶስ ነው። ክርስቶስ ከሚልም ነው ክርስትና የመጣው። አለቀ። በክርስትና ደግሞ እግዚአብሔር ራሱን የሰው ልጆች ሁሉ አምላክ አድርጓል። ለአንድ ሕዝብ የተሰጠ አምላክ የለንም። ይህንን ክርስቲያኖች ሁሉ ማወቅ አለባቸው እና ክርስቲያኖች መስማትም ማወቅ ማለት እሺ።
ግን
ሞት ባይ
ግን እኔ የምልህ አሁን የኛ የዚህ የኢትዮጵያው አብዛኛውን እስራኤልን በጣም ይደግፋል፣ ይጠልያል። የእስራኤል አምላክ እንዲያርግልኝ፣ የእስራኤል ጌታ አቤት እንዲበልልኝ የቤቷ ውስጥ ሄድ በግልም በቤተ ክርስቲያን ትሄድ እንደዛ ነው የሚባለው። ምልህ እኔ አሁን አልስማማም። ከሃይማኖት ጋር ተለጥፈ የእስራኤል ወዳጅ የኔ ወዳጅ ነው፣ የእስራኤል ጠላት የኔ ጠላት ነው የሚባል ፍልስፍና ትክክል አይደለም።
ልክ ነህ። እኔም እንዳንተ ነው ምስማማ።
ነው እኔ ብሞት ነገ ብሞት ፍርዱ እዛ ነው ካለ ነው።
ስለዚህ በሰራሁት ልክ በዘራሁት ልክ አጭዳለሁ። አለቀ እንጂ አይ ግዴታ የእስራኤል ሕዝብ ካልደገፍኩ ገነት አልገባም ማለት ግራ ገባን እኮ።
አይ ነው በተሳሳተ ለመሰለህ አንዳንዶች ክርስትናንም መጽሐፍ ቅዱስንም እኮ በቅጡ ስለማያውቁ ነው።
ይኸውልህ ደግሞ እስራኤልን የባረካት ናት አላለችም? የባረከልን እስራኤልን የባረከልን ነው።
ውሸት ነው ለመሰለህ ይሄ ራሱ የውሸት እንትን ነው።
ውሸት ነው። ድብን ያለ ውሸት ነው።
አንዳንድ ጊዜ ለመሰለህ በሃይማኖቱ ፕሮፓጋንዳ እየሰሩብን እኮ ነው።
በጣም በጣም በጣም።
እናቹንም እያሳሳቷቸው ነው።
የኛውም አይሰለጥንም። አንተ የኛው ሰው በቃ እንደው ግጥጥ ብሎ በቃ የእስራኤል እኔ እኮ እስራኤል ነው የምደግፈው፣ እኔ እኮ እንደዚህ ነኝ፣ እኔ እኮ እስራኤሎች እንዴ እንደዚህ እኮ ናቸው ይላል። እኛን እኮ እንዴት እንደሚጠሉን እኮ ኢትዮጵያን እኮ አይወዱም ታውቃለህ።
ይሄ ፈላሻ ነኝ ብሎ የሚሄደውን ራሱ እኮ አይቀበሉትም።
እየቀለድኩ አይደለም። እግዚአብሔርን በጣም ነው የሚጠሉን። በጣም።
እዚህ ሄደው ቤተ እስራኤል ነኝ ብሎ ሄደውን አይቀበሉትም እኮ አንቀበለውም ይላሉ። እንደው ለወታደርነት ያገለግሉናል ብለው ነው እንጂ አይቀበሏቸውም።
በጣም ነው የሚጠሉን። በጣም።
አሁን ጋዛ ላይ አብዛኛው የሞተው እኮ ታውቃለህ የኢትዮጵያ ወታደር ነው።
እና እነሱ ነው ከ front የሚያደርጓቸው front ላይ።
አዎ፣ ለዛ እኮ ነው የሚጠቀሙባቸው። ገባህ?
እና ታዲያ ምን ጥያቄ አለ?
ከፊት ከፊት ያደርጉታል። ጥይት ማብረጃና ቦምብ ማፈንጃ ያደርጉታል።
በቃ በጣም የሚያደርጓቸው።
እና አብዛኛው የሞተው የሚገርምህ እነሱ ናቸው። Even አንዳንድ የሰማሁት በቀብራቸው ላይ ሁላ አይገኙም አሉ።
አረ እንደምንም አይቆጥሯቸውም እንዴ።
አዝናለሁ። ህዝብ ያየ እኔ ለእነሱም እኮ ድምፃቸው ነኝ። ገባ? ሲጠቀሙባቸው አየህ፣ እነዛ አራዳ ናቸው። እነሱ እንደ እስራኤል የሚያዩት ነጩን ብቻ ነው። አዎ ትመረጣለህ። ይሄ étranger ነው የሚሉት። ይሄ ዝም ብሎ ይሄ ከሌላ የመጣው አያምኑትም። እምልህ ዳር ዳር የሚያሰፍሯቸው እኮ አውቀው ነው።
በቃ ምን ያድርጓቸው ለመጠቀሚያ ነው እንጂ ለእንትን ነገር አይፈልጉትም። እኛውን እኮ just use and throw ነው።
አዎ ለዛ
ምንም አይፈልጓቸውም፣ አይፈልጓቸውም። የኛው ደግሞ አይረዳውም፣ አይገባውም። አብዛኛው ደግሞ ያው መሀይም ደንቆሮ ስለሆነ እዛ የሚሄደው እኩል ነን እኮ ይልሃል። እኩል ነው እኛ እንደነሱ እኩል ነው የምንታየው። ምን ኧረ በስመ አብ፣ እንደ እስራኤል ዘረኛ አለ እንዴ በዓለም ላይ? የለም።
ቹቹ መጣ በስንት ጊዜው። ቹቹ ጠፍቶ ነበር።
እኔ አይመቹኝም እስራኤሎች፣ የምሬ ነው ኤድመንድ፣ አይመቹኝም እስራኤሎች። ኧረ በጣም ነው የምጠላቸው።
ቹቹ።
ቹቹ ቹቹ የኛው አራት
እንዴት ነህ ወዳጄ ኤድመን፣ ሰላም ነው?
ቲክቶክ ትተህ ነበር እና ደግሞ ፕሮግራሜን ሁሉ ከዚህ በኋላ በአማርኛ አላወራም በእንግሊዝኛ
አላረግም ብዬ። አዎ፣ ግን እንግሊዝኛ ምን ሆነ መሰለ፣ በጣም ይገርመሃል። ለአልጎሪዝሙ፣ ለቲክቶክ አልጎሪዝም ይሄ የ filter የማድረጊያ suspend የማድረጊያ በጣም ቅርብ ነው። በቃ retard ማለት አትችልም። Ignorant በቃ እንደ ስድብ በአማርኛ እንደፈለግን መሳደብ እንጂ እኔን ታውቀኛለህ፣ ያው bombastic ሆናለሁ። በአማርኛ እንደፈለኩ ብሳደብ ጋላ ብል ደንቆሮ ብል ማንም ያውቀው የለም። በዛኛው ግን በእንግሊዝኛ ግን አሉት እና በቃ completely እንትን ሊያደርገኝ እና ደግሞ evidence አለው። ይገርማል። ክሊፕ እያደረገ ይሰጠኛል እንትኑ ማለት ነው በ AI ይሄው እንዲህ ብለሃል ይልሃል። በቃ ይይዝሃል። አየህ፣ አማርኛ ላይ ግን እንደዛ አይዝህም። የፈለገ ሪፖርት ቢያደርጉ ማንም ምንም አያመጣ። Because አማርኛ ያው በደንብ integrate ም አላደረገ ምንም እንትን እና
እንግሊዝኛው ላይ flex ማድረግ አትችልም።
አልችልም። So no እንትን አለ በቃ እንግሊዝኛው ላይ የምትጠቀማቸው strong word ኦች ብቻ ሳይሆኑ even sensitive word ኦችን filter አድርገውታል። የ filter በቃ these are በሆነ basket አስቀምጠዋቸው እነዚህን ቃላት ማለት አትችልም ብለዋል። እና already እና በቃ ያን ባልኩ ቁጥር እንቅ ያደርጉኝና ክሊፑን ይሰሩና እንደ evidence ሁሉ ነው የሚሰጡኝ። እንዲህ ብለሃል እኮ ይለዋል። እና appeal ራሱ ሳረግ እንትን አይልም እና ተውኩት በቃ። አይ ያው ከኔ ባህሪ ጋር ለትንሽ ጊዜ አይሄድም እና at least ይሄ ለሆነ ጊዜ ለሚቀጡኝ ልረጋጋና ነገሮችን ካስተካከልኩ በኋላ እመለሳለሁ። Because at the end of the day የሀገራችንንም ሕዝብ እሱማ ቋንቋ ወደ እንግሊዝኛ ማምጣት መቻል አለብን። አሁን አንተ ባለፈው ሴቶች እህቶቻችንን ስትወቅስም ደስ አላለኝም። እንደውም ክሊፕ እንትን ብዬብህ ነበረ stitch አድርጌና የእኛ ሀገር ከአፍሪካ ሀገሮች አንጻር ሲታይ በጣም ኋላ ቀር ነው በእንግሊዝኛ እና እኛ ኃላፊነትም አለብን ማስተማር፣ ቋንቋውን መጠቀም እንደ medium ባለው ምልህ ህዝቡ በሚችለው ማለት ነው። So ሰዎች inspired እየሆኑ ወደ እንግሊዝኛ እንዲገቡ ያደርጋል። እንደውም hopefully መጨረሻ ይሄ የብሔር ፖለቲካው እኮ ከጦዘ እንግሊዝኛ ወይ official ቋንቋ መሆን መቻል አለበት ለኢትዮጵያ። ምክንያቱም አማራ ሴቶች ኤጀንሲ እንዳላቸው መጀመሪያ ማመን አለብን ብዬ አስባለሁ። Yes፣ የቋንቋ ድክመታቸው እንደ society ሊያዋርደን ይችላል። እሱ የእኛም ድክመት ነው ብለን መቀበል አለብን። ቋንቋ ማስተማር አለብን። እንግሊዝኛ more popular እንዲሆን ሀገሪቱ ውስጥ መስራት መቻል አለብን። የሁላችንም፣ የአክቲቪስቶችም፣ የኤሊቱም፣ የጆርናሊስቶችም የሁሉም ኃላፊነት ነው። ነገር ግን ልክ እንደ ሌሎቹ እንደ ናይጄሪያ፣ እንደ ኬንያ ሴቶች፣ እንደ ቪየትናም ሴቶች መጥተው ግን በመድረክ ላይ በቲክቶክም በምንም እንደዚህ አይነት ወንድ እፈልጋለሁ ብሎ global በሆነው የፍቅር market ላይ፣ ፍቅር market ም እየሆነ ነው አሁን፣ ይሄ requirement አለኝ ብለው ራሳቸውን መግለጻቸው፣ public speaking ability ያቸው ደካማም ሆኖ እዛ ውስጥ መታየታቸውን ግን እንደ መጥፎ ነገር ማየት የለብንም። ምክንያቱም አንደኛ ከ taboo እየወጡ ነው። በድፍረት ወጥተው global በሆነው market ውስጥ እየተቀላቀሉ ነው። So ይሄን ነገር appreciate ማድረግ ነው ያለብን እንጂ የኢትዮጵያ ሴቶች አዋረዳችሁን ተደበቁ ምናምን የሚለው ነገር I don't think is the right path ብዬ ነው እኔ የማስበው። እንዳልኩት ያንተንም ነጥቦች ግን ወስጃለሁ። I think ወደ እስራኤሉ እንትን ብንገባ ደስ ይለኛል።
እሺ፣ ወደ እስራኤሉ ሂድ።
እስራኤል እኔ ይኸውላችሁ ብዙ ብዙ አሁን በጣም የሚያሳዝነኝ
Normally የተነሳንበት በፓስተር ቸሬም ነበረ።
ፓስተር ቸሬ፣ እሺ፣ synopsis ኡን ስጠኝ። እሺ።
በእስራኤል ጉዳይ ተናግሮ አይ መድረክ ላይ ሲሰብክ ብዙ ክርስቲያኖች ትሳሳታላችሁ፣ ከእስራኤል ወገን ነን እያላችሁ አራጁን የሆነውን የኔታንያሁን መንግስት ትደግፋላችሁ። የኔታንያሁ መንግስት አራጅ ነው፣ ስንት ህፃናት የገደለ ነው። እና የእኛ መጋደላችን ከሰው ጋር አይደለም፣ ከመናፍስት ዓለሙ ጋር ነው። እየተሳሳታችሁ ነው ፕሮቴስታንት በሚል ተናግሮ በኋላ በየቦታው ተሰራጨና የእስራኤል መንግስትም መግለጫ ወጣበት እና ይሄ anti-Semite
የእስራኤል መንግስት በፓስተር ቸሬ ላይ መግለጫ ወጣ።
Yeah.
Very interesting። አልሰማሁም፣ አላየሁም። እንዴ፣ እሱ እንግዲህ በጣም relevant ሆኗል ማለት እኮ ነው። Globally relevant ሆኗል ማለት ነው።
Yeah፣ የእስራኤል መንግስት መግለጫ ወጣ። ከዛ በኋላ መንጫጫት ተጀመረ። በኋላ እኔ ወጣሁና የቸሬን ሀሳብ እኔ ደግፈዋለሁ፣ ንግግሩ ስህተት የለውም፣ አምንበታለሁ አልኩ። ሲጀምር የእስራኤል መንግስት ኔታንያሁ የሚቃወመው ራሱ እስራኤላዊ ሆኖ የሚቃወም ብዙ አለ። ስለዚህ እኔ ኔታንያሁን ስቃወም anti-Semite ለምንድን ነው መሆኑ? ጸረ ሴሜቲክ መሆኑ አይደለውም። ኔታንያሁ ግን አሁን ጭራሽ ጋዛም ሙሉ ለሙሉ አጽድቼ ወስዳታለሁ፣ ተፈናቃዮች ሊቢያ፣ ኢትዮጵያና አፍጋን ይሰፍራሉ። ቅድም ደግሞ አንዱ ፈላሻ ገባና እንዲያው የሚሰፍሩት ሽሬ ነው አይለኝም። እና well የተጋሩን trigger እያረካቸው ነው። እንደዛ ስትል እነሱ የነሱ ተፈናቃይ ባልተመለሰበት መከራ ባሉበት በትግራይ ህዝብ ላይ ማላገጥ እንዳይሆንብህ እሱን ጭራሽ አንተ ሰማይ እንዳታረጋቸው በገዛ እጅህ አልኩት። እኔ ግን በአጭሩ አንዱ ገብተው ሁሉም ያው ቤተ እስራኤል ነን የሚሉት አዎ መፈናቀል አለባቸው፣ ተነስተው ሳሙኤል መስፈር አለባቸው ምናምን አሉ። ለዛ ነው አራጅ የሆነው ስርዓታቸው አልኩ እና ነገሩ ትልቅ መነጋገሪያ ስለነበር በሱ ነው የተነሳ ነው ልልን።
እንትን ያልከው ያው እዚህ አሁን comment እያነበብኩ ነው። የእስራኤል ኤምባሲ ከሆነ መግለጫ ያወጣው ብዙም እኔ አሁን ምን መሰለ really እኔ ሁሌም በዚህ ጉዳይ ከአንተ ጋር በጣም seriously ነው የምቃወመው። ይሄን ነገር ባለፈውም ነግሬሃለሁ። አሁን እስቲ መሰረታዊ የታሪክ እንትኖቹን እንያቸው። ይገባኛል። ከ humanist version ነው የምትነሳው አንተ የምትነሳው በአእምሮ ሳይሆን በልብ ነው አንተ። Okay፣ እነዚህ ሰዎች ተጎድተዋል፣ ልጆች እየተገደሉ ነው፣ ሺዎች እያለቁ ነው፣ እየተፈናቀሉ ነው። Absolutely horrible ነው፣ tragic ነው፣ አዝናለሁ። እኔም ልቤ እንትን ይላል። እዚህ ጋር ግን ፖለቲካ ነው ጉዳዩ። እነዚህ ሁለት rivalry የፖለቲካ እይታዎች ነው ያሉት። የ ethnic Palestinian ወይም ethnic Arab የምንለው ንቅናቄ አለ፣ በ PLO በሐማስ የሚመራ። እንደገና ethnic Jewish ወይም የ Jewish state ሰርቶ እሱን በቀጠናው ላይ hegemonial power አድርጎ መቀጠል የሚፈልግ ደግሞ ከ Zionism ጋር የተፈለሰፈ ሌላኛ rivalry አለ። አሁን ማን ያሸንፍ ነው? አንዱ አንዱን ማሸነፍ አለበት። አየህ፣ አንዱ አንዱን ማሸነፍ ነው። It's all or none ነው ጨዋታው። እነዛም እኮ በግልጽ ወጥተው from the river to the sea፣ ከወንዙ እስከ ባህር እንሄዳለን ሲሉ they're not joking። የ Jewish state የሚባል ነገር እዛ ምድር ላይ መኖር የለበትም፣ ቦታው የአረብ ነው፣ ቦታው የፍልስጤም ነው እያሉ ነው።
ይህን እስራኤሎቹ ያውቃሉ፣ intention ኣቸውን ያውቃሉ። ሐማስ in fact በቻርተሩ ላይ ጽፎታል። የእስራኤል መንግስት የሚባል ወይም የእስራኤል state የሚባል እዛ ቦታ ሊኖር አይገባውም ብሎ በግልጽ አስቀምጦታል። አጠፋለሁ ነው። አንደኛው ማሳያ October 7 ነው። በአንድ ቀን 1000 እስራኤሎችን ሴቶችን ደፍሮ፣ ህፃናትን ደፍሮ፣ አግቶ እስከዛሬ ያለቀቃቸዋል። So ሐማስ እዛ ምድር ላይ ለተፈጠረው ሁሉ፣ በተለይ ከ2023 ከ October 7 ጀምሮ ለነበረው ነገር ሁሉ completely blame ኡን completely ሐማስ ይሸከማል። October 7 ባይኖር ኖሮ፣ ያ ሁሉ ግፍ ባይኖር ኖሮ የእስራኤል መንግስት አጸፋዊ ምላሽ አይሰጥም ነበር። የእስራኤል መንግስት ምንም ምክንያት ኑሮት ብዙዎች እንደሚሉት genocidal intention አለው፣ እስራኤል ethnic cleansing intention አለው የሚለው ምክንያት ባልኖረ ነበር። Okay፣ ማንኛውም መንግስት ህዝቦች የሚላቸው አይደለም completely existential threat በሰጡ ከዓለም ካርታ እናጠፋለን ያሉትን ጠላቱን ይቅርና ምንም ተሰምቶ የማይታወቅ ጠላት እንኳ በአንድ ቀን 1000 ሰው ረሚን ቢያደርግብህ በጣም በጣም extraordinary የሆነ እርምጃ ውስጥ ትገባለህ። እንግዲህ ይሄ በ September 11 ጥቃት ጆርጅ ቡሽ ምን እንዳደረገ እናውቃለን። በአፍጋኒስታን፣ በኢራቅ፣ in fact በሁለተኛ የዓለም ጦርነት፣ hear me up እዚህ ጋር በደንብ፣ በሁለተኛ የዓለም ጦርነት እንግሊዞች ጀርመንን ሲደበድቡ ናዚ ምክንያት መጀመሪያ ናዚ እንግሊዝን ለንደንን ሲደበድብና ሌሎች ቦታዎች ሲወር አጠፋ ብለው እነ ዊንስተን ቸርችል በሚሊየን tens of million የሚቆጠሩ ጀርመኖችን ነው የገደሉ። አብዛኛው ከእንግሊዛዊ ይልቅ more ጀርመናዊ፣ ከአሜሪካ ይልቅ more ጀርመናዊ ነው የሞተው። ነገር ግን ጀርመኖች አልቀዋል፣ ጀርመን ላይ የዘር ጭፍጨፋ ተፈጸመ ያለ የለም። Who started it? የጀመሩት ናዚዎች ናቸው። ናዚን የደገፉት ጀርመኖች ናቸው። ሙተዋል። Yes፣ ያሳዝናል። Yes፣ ነገር ግን መሸነፍ ነበረባቸው። ጦርነት ከጀመርክ ምድር ታጣለ፣ ህፃናት ታጣለ፣ ሰው ታጣለ፣ ክብርህን ታጣለ፣ ትዋረዳለ፣ ትሸነፋለህ። የጦርነት እጣ ፈንታው ይሄ ነው። ለምን ጀመርክ ነው ጦርነቱ። ለምን ሽብር ጀመርክ ነው። ናዚ ዛሬ መነሳት አይችልም። ብዙ ጀርመናዊን አጣ፣ ክብሩን አጣ፣ ታሪኩን አጣ። ጀርመን ዛሬ ሁልጊዜ በአይን ቁራኛ ናት። የራሷ የፈለገችውን ማድረግ አትችልም። ለእስራኤል existence፣ ለአሜሪካ existence አገልጋይ ሆኖ ነው ያሉት። So ምን ልልህ ፈልጌ ነው፣ ያሳዝናል። አንተ እንዳልኩት ከ heart ነው የምትነሳው፣ ከልብ ነው የምትነሳው፣ ከ mind እየተነሳ አይደለም። እኔ ደግሞ በ mind ነው የማስበው። በ mind ካሰብኩ የቱ ያሸንፍ? እስራኤል ታሸንፍ፣ Western civilization እዛ ጋር ያሸንፍ፣ ወይስ Islamic የሆነ በሃይማኖቴ ምክንያት የሚጠላኝ በፍጹም እዚህ ቦታ ላይ ክርስቶስን እያመንክ የተቀደሰው ዴር ሱልጣን ላይ መምጣት አትችልም፣ የተቀደሰው ቤተልሔም ላይ መምጣት አትችልም የሚል እስላማዊ አረብ እስላማዊ መንግስት እዛ ቦታ ይኖር ብዬ ነው አይምሮዬን ማሰራው። የእስራኤል መንግስት ሲኖር እስራኤል ሄጄ መጎብኘት እችላለሁ፣ ሃይማኖቴን ማየት እችላለሁ፣ ክርስቶስ የተመላለሰባቸውን ቦታዎች ማየት እችላለሁ። እስላማዊ መንግስት ቢመጣስ? አረብ የዛሬ 1400 ዓመት በሰባተኛው ክፍለ ዘመን፣ በስምንተኛው ክፍለ ዘመን፣ በዘጠነኛው ክፍለ ዘመን መሐመድ የሚባል መሪያቸው መሳሪያ ታጥቆ ሌሎችንም አስከትሎ caliphate አድርጎ በዓለም ላይ ምን እንዳደረገ ተቀምጦልኛል፣ አውቀዋለሁ። So at the end of the day እንደነዚህ ያሉ ሰዎች እስራኤልንም አጥፍተው እኔንም እንደ ክርስቲያን አደጋ ሊፈጥሩብኝ የኔንም civilization የ Western civilization ያለሁበትንም ምድር አደጋ ሊፈጥሩ በሚችሉበት እድል አልሰጣቸው። ለዛ ነው እስራኤልን የምደግፈው፣ ለራሴም ብዬ ለ Western civilization ብዬ። እስላማዊ የሆኑ ፖለቲከኞች radical እስላሞች በሐማስ በኩል አድርገው Middle East ን እንዳይቆጣጠሩ ስለምፈልግ ነው። እንደ check point ስለምፈልግ ነው። ያሳዝናል ወይ? እሱን እሰጥሃለሁ። Thank you.
እስቲ አንድ ጥያቄ ልጠይቅህ። በፍትሐዊነት አንተ ዓለም ላይ ፍትህ የሚባል ነገር አለ መቼም። ያ ዓለም ላይ ህግም አለ ስርዓትም አለ። የህግ አካላት የተቀመጡት ፍትህ ለመስጠት ነው። በ international ዓለም አቀፍ በ ICC ኔታንያሁና የእሱ የጦር አመራሮች ተከሰዋል። የፍትህ ጉዳይ ነው። አንተ ቶ የልቤንና የአእምሮዬን ቶ እና በፍትህ አታምንም። በቃ አንድ ሰው ስለዚህ አንተ ለአንተ war crime፣ genocide፣ crime against humanity ምናምን የሚለውን ነገር ከሱ በላይ ለፖለቲካ priority ይሰጣለሁ። I don't care፣ genocide ም እፈጽማለሁ፣ war crime ም እፈጽማለሁ፣ crime against humanity።
አይደለም። እኔ ይኸውልህ እንደዛ ማለት አይደለም። አንደኛ genocide መሆኑን ምንም እኮ ማረጋገጫ የለም። Intent ከየት ታረጋግጣለህ?
የእስራኤል መንግስት
በቃ እኮ የምልህ በዓለም አቀፍ በ ICC እኮ ተከሰሱ እኮ አይደለ ስርዓቱ።
ፈጽሟል ወንጀሉን ማለት እኮ አይደለም።
አይ ምንም ወንጀልማ
አንተንም አሁን መጥቼ murderer ነህ ልልህ እችላለሁ።
ወንጀል ሳትፈጽም እኮ ፍርድ ቤት አትፈለግም።
አለ መረጋገጥ አለበት። You're innocent until proven guilty እኮ ኤድመን፣ ይሄን ታውቃለህ መቼስ አንተ።
እና ስለዚህ አሁን እንቶና የ ICC ውን አንተ ጋዛ ላይ የምታየው ነገር ከፖለቲካ interest አቅጣጫ በህዝቡ ላይ የደረሰው ነገር ትክክል ነው ትላል?
ያደረገው ነገር ግን ምንድን ነው ያደረገው ነው እኮ። አሁን እኮ ሐማስን እኮ ነው ማየት ያለብን። ከሐማስ ጋዛን ከመቆጣጠሩ በፊት፣ ከ2006 በፊት ያ ምድር እኮ በጣም እኮ flourish፣ እስራኤል የተወሰነ ጊዜ የተቆጣጠረችው ጊዜ flourish እያደረገ ነበር። ለሐማስ አስረክበው ሲሄዱ ምንድን ነው የተደረገው? Tunnel ሰሩበት በሙሉ፣ ሆስፒታሉን፣ ህዝቡን በሙሉ radicalize አደረጉት። Completely የ destruction project ሰሩበት። አየህ፣ ሰዎች አሁን የእስራኤል ወታደር ወይም የእስራኤል መንግስት የሚያደርገው ላይ ነው focus የሚያደርጉት። ሐማስ ምን አደረገ? ከ2006 ጀምሮ እዛ ምድር ላይ ምንድን ነው የተፈጸመው? ከነማን ጋር collaborate አደረገ? የሽብር network ኡን terror ኡን ለመዘርጋት ምን አደረገ የሚለውን ነገር ሰዎች አይመረምሩ። አየህ፣ እኔ እያልኩ ያለሁት ይኸውልህ extraordinary የሆነ የሰው አካል ጎድሏል። ህፃናት ተገድሏል። በጣም ነው ማዝነው። ልቤ እኮ ይሰበራል። I mean, do you think እኔ እኮ ልጆች አሉ። እነዛ ህፃናት ሲሞቱ ደስ የሚለኝ ይመስልሃል? I will never be happy። ግን ዋናውን villain ኡን መርሳት የለብንም።
ታዲያ ለምን
The villain is Hamas. The villain is Islamic terrorism። ያንን ነው መናገር ያለበት። እንደውም አንተ እንደ ክርስቲያን Islamic terrorism እኮ ከ100 ሚሊዮን በላይ ያንተን ዜጎች፣ ያንተን ወገኖች ክርስቲያኖችን አጥፍቷል እኮ። 629 AD እስልምና የሚባል ከመጣ ጀምሮ ከ100 ሚሊዮን በላይ ወገኖቻችን፣ ያንተና የኔ ወገኖች ክርስቲያኖች አልቋል በእነዚህ ሰዎች። አሳይሃለሁ document።
በእኔ በክርስትና ከመጣህ ክርስትና ቢያጠፋህም አጥፋው ቢገልህ ግደለው የሚል ግን የለም። ጠላትን ውደድ ነው።
እንግዲህ ይሄ spiritual ወደ ሆነው ነገር ልንሄድ ነው። Yes፣ ግራህን ሲሰጥ ቀኝ እንደዛ ታደርጋለህ አንተ። ዛሬ አሁን አንተ ጋር መጥተው አንድ
እምልህ ምን መሰለህ ቹቹዬ፣ በዚህ ጊዜ እንደዚህ አጥፍተዋል እናጥፋቸው ብትለኝ እኔ አልስማማም። እኔ አንድ ማወቅ ያለብህ እኔ ንጹሐንን በማጥፋት እኔ አላምንም። እኔ አሁን ጋዛ ላይ የሞቱት ህፃናቶች ከሃይማኖት አይደለም ከምናን እንዴ ለምንድን ነው የሚሞቱት? In the first place ለእነሱ ታዲያ መቆም ካልቻልን ከህሊና ጋራና ከህግና ስርዓት ጋር እንዴት ታዲያ እንዴት አድርጌ አብይን እቃወማል? አብይን እኮ ነው የተቃወምኩት። አብይ በግሌ ከኔ ጋራ የፖለቲካ interest ወይንም ስልጣን ወይንም ምናምን አጣልቶኝ አይደለም። ያኔ በትግራይ genocide ላይ አብይ አህመድ የትግራይን ህዝብ በሀገር ውስጥም በትግራይም ያንን ሲፈጅ የተቃወምኩት ከህግም ከስርዓትም ከህሊናም ከፍትህም አቅጣጫ ነው። ይህንን አብይን ከተቃወምኩ ኔታንያሁን ማልቃወምበት ምንም ምክንያት የለም። አለበለዚያ እዚህ ተቃውሜ እዛ መደግፍ ከሆነ ህሊናዬ ፍትህ ቦታ
ምን መሰለህ፣ እኔ እኮ አንተ የአንተን እንትን እያልኩ አይደለም። አንተ መሰረታዊ የሆነ እንትን አለ፣ እንደ ሰው ነው ያሰብከው። Just ያለውን background በግልጽ ሁሉን ነገር ሳታየው just ፊት ለፊት በሚታየው okay፣ እነዛ 1000 ሰው ሞተባቸው፣ እነዚህ 40,000 ሰው ህጻናት እንዲያለቁ ነው የምታየውን picture አይተህ ነው react የምታደርገው። I get you፣ ይገባኛል እኮ። ነገር ግን picture ኡን እንየው፣ ትልቁን whole picture ስናይ ይኸውልህ 57 የሙስሊም ሀገሮች አሉ ዓለም ላይ 57፣ አንድ የ Jewish ሀገር የለም። Jewish ኦች በመላ ዓለም ተበትነዋል። በሄዱበት ቦታ ሲሰቃዩ ነበር። ለምን? ሀገር ስለሌላቸው እንደ ባይተዋር ነበር የሚታዩት። ይተፋባቸው ነበር፣ ህግ ይወጣባቸው ነበር። Tax ይሄን እንዲከፍሉ መሬት own ማድረግ አይችሉም ነበር። መሬት ሰው መጨረሻ ላይ በቃ የኔ የምንለው የራሳችን እንኳ ትንሽዬ በአባቶቻችን ሀገር ላይ አባቶቻችን በነበሩበት እስቲ ይኑረን ብለው ነው በብዙ ጥረት ያችን ሀገር፣ አንድ የ Jewish ሀገር ነው ያለው። 57 የሙስሊም ሀገር አለ። አረብ የምትላቸው አረብኛ የሚናገሩ ከ North Africa እስከ South Arabia እስከ Gulf እስከ ኦማን ድረስ አሉ። አንዲት የ Jewish ሀገር ጥቂትዬ ኒው ጀርሲን አታክልም። እመነኝ፣ ኒው ጀርሲን አታክልም። እሷ ስላለች አይናቸው ይቀላል።
ፎረም እንዲናገር እድል እንስጠው። ዝም አለ። እሺ ፎረም ተናገርና ቹቹ ትመጣለህ በኋላ። እሺ ፎረም ቀጥል።
እሺ አመሰግናለሁ ኤድመንድ፣ ሰላም ብያለሁ። ቹቹንም ሰላም ብያለሁ። እኔ እንኳ ኤድመንድ መታየት አለበት ብዬ የማስብ ቹቹ እኔ በራሱ ቤትም ሰማዋለሁ፣ እከታተለዋለሁ የዛን ሰሞንም እና እንዳልኩ ሐማስ የክርስቲያኑን ብቻ ሳይሆን የ Western civilization ምናምን የሚቃወም ድርጅት፣ እሱን ቢችል የማጥፋት ፍላጎት ያለው ተቋም መሆኑ ላይ ብዙ ልዩነት ያለን አይመስለኝም። ምናልባት ግን መታየት ያለበት equally የዚህ የእስራኤል government ም ቢሆን state machinery ውም ቢሆን anti Christian የሆነ፣ even equally ም ደግሞ የ Western civilization የሚባለውን በጣም በተለይ recently ይሄ በሊበራሎች ምናምን የሚመራው movement anti Christ እና anti Christian የሆነ ስለሆነ equally በእነሱ ስልጣን ላይም ቢሆን ከዚህ ሃይማኖታዊ ከሆኑት ከ liberal right ኦች ከ human rights ምናምን አንጻር ካልታየ በስተቀር culturally ከታየ፣ እንዳልኩ religiously ም ከታየ ሐማስ ለክርስቲያኑ ስጋት በሚሆነው ልክ የ Western civilization ም ቢሆን equally ም የእስራኤል መንግስትም ቢሆን እኔ equally ሊታይ የሚገባ ነው። ምናልባት ሐማስ brutal ሊሆን ይችላል። Tactically የሚጠቀሙት method ኣቸው ላይ ልዩነት ይኖራል ካልተባለ በስተቀር በዓላማና በግብ ደረጃ at least እኔ Western civilization ይሄን ምል እኔ አሁን ለምሳሌ ይሄ conservative ስልጣን ሲይዝ ምናምን የሚያሳየውን ባህሪ አይደለም። አጠቃላይ ግን የ Western civilization flourish ባረገባቸው ሀገራት ቅርብ ጊዜ ከሆነ ሰላማዊ የሚባሉ ሀገራት ላይ ጭምር Christian values በጣም ተገዝግዘው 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 እንደውም ካልሳሳትኩ ስካንዲኔቪያን ሀገሮች አንዱ ላይ even religion እንደ የአእምሮ ጉድለት እንዲታይ፣ ማለት አንድ religious ነው የሚል ሰው እንደ አንድ disorder ነገር እንዲታይ propose የተደረገ ህግ ሁሉ አስታውሳለሁ። እስራኤል ውስጥም ቢሆን ደግሞ ስለ Christ conversation በተለይ ከአይሁዶች ጋር conversation መጀመር በራሱ ስለ Christ መቀስቀስ ማስተማር ሁሉ criminalize እንዲደረግ ህግ propose ያደረጉ ወቅትም ትዝ ይለኛል። እና ምን ልል ነው፣ እኔ የቹቹን understand እንደማደርገው ሆኖ equally ግን as if ሐማስ በአንድ በኩል ያለ anti civilization የሆነ በተለይ Christian civilization ጋር religious በሆነ መልኩ እንደ ስጋት የሚታይ ግን የ Western civilization በተቃራኒው እንደ protector ወይም እንደ vanguard ተደርጎ argument ኡ build መደረጉ fully picture ኡን ያሳያል ብዬ አላምንም። ከዛ ቀጥሎ ግን በሁለቱም መንገድም ቢሆን ግን Christian value preserve ለማድረግም ቢሆን ክርስቲያንም value ን ለማጥፋትም ቢሆን ግን collateral ኡ በዚህ መጠን ከሰፋ ግን at least ከሃይማኖት ውጭም ሆነም ካየነው ከሞራልና ከህግ አንጻር በጣም በጣም wrong ነው ብዬ ስለማምን የእስራኤል ተግባር ዓላማው ምንም እንኳ ቢሆን አሁን መሬት ላይ ያለው ነገር ግን defensible ነው ብዬ አላምንም እና።